የሊዲያ ክፋት የጠና ነው። በእርግጥ በአባቷ መሞት ብትሰበርም ግን ደግሞ እያደረገች ያለችው ነገር በጣም በጣም በሚዘጋ ሁኔታ፣ በሚከብድ ሁኔታ ነው። እንግዲህ ያንን ጸረ መድኃኒት ከአምጥቶ እንዲሰጣትና ከዮአዳ ቦርሳ እንድተጨምረው ያደረጋትን ልጅ አግኝታ እያመሰገነችው ነበር። እሱም በአባትሽ መሞት በጣም የተጎዳሽና የተሰበርሽ ይመስለኛል። ስለዚህ የምትፈልጊው ነገር ካለ እኔና አንቺ አሁን ምርጥ ጓደኛሞች ነን። እናም የምትፈልጊውን ነገር ወይም የምትሄጅበት ቦታ የምትፈልጊበት ቦታ ካለ ንገሪኝ፣ የፈለግሽውን አደርግልሻለሁ እያላት ነበር ልጁም ማለት ነው። እሷም ደግሞ በዚህ ሰዓት ምን ትፈልጊያለሽ? የምትፈልጊው ቦታ ልውሰድሽ ብሎ የጠየቀኝ ሰው ብቸኛ አንተ ብቻ ነህ፣ እውነት መልካም ሰው ነህ እያለች እያመሰገነችውም ነበር። ማሂን ለመጠየቅ ዳግምም ዮአዳም ለመሄድ ፈለጉ። ዳግም ደግሞ ዮአዳን እየወቀሳት ይገኛል። ከእህቴ ጎን መራቅ አለብሽ እያላትም ነበረ። ቅድሚያ ግን ሊዲያ ከዛ መድኃኒቱን አንጥቶ ከሰጣት ልጅ ጋር ተገናኝታ ስትመለስ ዳግም እየተከታተላት ነበረ። ምን እየሰራሽ ነው? ከዛ ሰው ጋር የት ነበር ሲላትም አያገባም አትጠይቀኝ አለችው። እሱም ደግሞ እኔ አንቺን የመጠየቅ መብት መጠየቅ ፈልጌ አይደለም፣ ግን እህቴ የመታሰር ጋር እጅሽ ካለበት የመጨረሻ ልጠይቅሽ ንገሪ ቢላትም ሊዲያ ደግሞ ድርቅ ብላ እሷ እንደሌለችበት ነገረችው። ግን ይህንን አድርገሽ ከተገኘሽ አጉል በጣም የሚከብድ ነገር ውስጥ ነው የምንገባው፣ የማደርገውም ነገር ከባድ ይሆናል እያላት ነበረ። ዳግም በእናቷ ያስፈራራታል ወይስ ምን ያደርጋል? ከባድ ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ዛሬ እንግዲህ ከባለፈው የቀጠለ ዮአዳን ይዘን መጥተናል። ዮአዳ እንግዲህ ዛሬ በሚገርም ሁኔታ ሊዲያንም ያንን መድኃኒቱን አምጥቶ ማሂ እስር ቤት እንድትከተት ያደረገው ልጅ ጋር ተገናኝታ እያመሰገነችውና እሷን ደግሞ ሙሉ እንደተሰበረች ተረድቷትና በጣም ተረድተኛል እያለችም ነበረ። ለክፉ ስራ እንደዚህ ማድረግ እንደኔ ተገቢ አይደለም፣ ሌላ ቦታ ልውሰድሽ ቢላትም አይ አሁን አልፈልግም፣ ሌላ ቦታ መሄድ በምፈልግ ሰዓት ትነግረኛል እነግርሃለሁኝ፣ አሁን ግን መመለስ አለብኝ ብላ እየተመለሰች እያለ ዳግም እንግዲህ የሄደችበትን ቦታ በመከተል አይቷትም ምን እየሰራሽ ነው? ምን እያደረግሽ ነው? ከማን ጋር ነው ሲላትም በጣም አግባብ በሌለው መልስ ነው የመለሰችለት እና ምን አገባህ አንተ እኔን ልትጠይቅ አትችልም፣ አይመለከትህም፣ አያገባህም በማለት እንግዲህ ዳግምን መለሰችለት። እኔ አንቺን መጠየቅ የለብኝም፣ የትም ሁኚ ከማንም ጋር ሁኚ አይመለከተኝም፣ ግን የእህቴ የመታሰር ምክንያት እጅሽ ካለበት እመኝኝ የመጨረሻ ከባድ ችግር ውስጥ እንገባለን ሲላትም አንተ ማነህ ስላንተ እህት ወይስ በራስ መተማመንህን ሳላደንቅልህ አላልፍም እያለችም ገፍትራውና ጥላው ሄዳለች ማለት ነው። ዳግምም በዛ በመበሳጨት እንግዲህ ሳሚና ዮሐዳ ደግሞ ማሂን ለመጠየቅ አንዳንድ ነገሮች የሚያስፈልጓትን በቦርሳ ይዘው ወደ እስር ቤት ለመሄድ እየጠበቁት እንዳለ ዳግም አልመጣም ወይ በማለት ዳግም የት ነው ዳግምን እንጠብቀው ስትል ዮአዳ፣ ሳሚ ደግሞ የት ነው እንዴት የት ቦታ ነውና ነው ማለት ያ ማለት ቤት ውስጥ አይኖርም። እህቱ ከታሰረች ጀምሮ በቃ ብዙ ጊዜ ቤት ውስጥ ስለማይገኝ እናም የት ነው የሚውለው የሚያድረውም ሲላትም እሱን አላቅም ግን ደግሞ ዛሬ ከኛ ጋር ሄዶ እህቱን መጠየቅ እንዳለበት ነግሮኛል ስትለው እሽ እንጠብቀው በማለትም ዳግም እኛን ተወቃሽ እያደረገ ወቀሳ ወይም ደግሞ የማሂ መታሰር ምክንያት የእህቱ ሰበብ እኛ ምን አደረግን አንቺን ሊወቅስ የሚችለው ምን አደረግን ብሎ ሲጠይቃት ሳሚም የዋዳ ደግሞ በተለይ እኔን ተወቃሽ አድርጓል። እውነቱን ነው፣ አልፈርድበትም። በዛ ላይ በጣም ተናዷል። ማሂም እስር ቤት የገባችው በእኔ ምክንያት ስለሆነ በማለት ለሳሚ መለሰችለት የዋዳ። እናም ወደ ኋላ እንግዲህ ዳግም የዋዳን አግኝቶ ምን ምን እንዳላት አስታውሳ እህቴ አጠገብ መራቅ አለብሽ፣ የእህቴ ችግር ምክንያት አንቺ ነሽ፣ እህቴ በዚህ ነገር ተጠርጥራ እስር ቤት ልትገባ የቻለችው አንቺ ነሽ አላት። እሷም ዳግም ዛሬ ማሂን ልንጠይቅ ልንሄድ ነው፣ እናም እንኳን ደስ አለህ ስትለው ማለት ለመጠየቅ እንኳን ደስ አለህ ነው ያልሽኝ አይደለ ሲላትም በጣም ይቅርታ ያው ዛሬ ልንሄድ ነው ብዬ ነው ስትለውም እንኳን ደስ አለህ ላንቺ፣ እንኳን ደስ አለሽ ላንቺ ይሁንልሽ ልታያ ስለሆነ ግን ከዚህ በተረፈ እህቴ በአንቺ ምክንያት ነው እድሜ ልኳን እስር ቤት እንድትበሰበስ እስር ቤት የተወረወረችው። ስለዚህ ከእህቴ አጠገብ ሙሉ ለሙሉ መራቅ አለብሽ ሲላትም የዋዳ በጣም ነው ያዘነችው፣ በጣም ነው የከፋት። ለምን እንደዚህ ልትለኝ ቻልክ? ይህ አይሆንም። በቃ በዚህ ምክንያትማ እኔ ከማሂ ጎን ልርቅ አልችልም። እንዴት እድሜ ልኬን አብሬያት መሆን ነው የምፈልገው ስትልም ይሄ ሁሉ ምክንያት ባንቺ ነው፣ ስለዚህ እህቴን መራቅ አለብሽ ሲላትም በእርግጥ እኔን ፍለጋ ነው እዛ ቤት ውስጥ መድኃኒቱን አምጥቶ ከፖርሳ የጨመረ ሰው ክፉ ጥላትና ከባድ ጥላት ነው፣ ለእኔ ነው ለማሂ አይደለም። ስለዚህ ይሄ ነገር ደግሞ ከጎኗ መሆን አለብኝ፣ ይህን ጥላት ደግሞ እንደምንም ብዬ ቀስ ብዬ አገኘዋለሁ እያለች ነበረ። ግን እኮ የታሰበው ነገር የኔ እህት ናት የተጎዳችው፣ አንቺን አሳልፋ ላለመስጠት ላንቺ በማለት እስር ቤት ገባች። ግን ፈልገሽ ብታገኙ አንቺን የሚከላከልልሽ ብዙ ሰዎች ከጎንሽ አሉ። የኔ እህት ግን እስር ቤት ገባች። አንቺ እንዳትጎጂ የአንቺ ጉዳት የሚያሳስባቸው ሌት ተቀን ቆመው አድረው የሚውሉ ሰዎች አሉ በማለትም ለዩአዳ መለሰላት። ዩአዳ ደግሞ በጣም ተሰበረች። ያንን ነገር ለማሂ ስትነግረው ምንም ነገር እንዳትል ሳሚ በእናትህ እንዳትናገረው፣ ምክንያቱም አልፈርድበትም፣ እህቱ እስር ቤት ሆናበት ስሜታዊ ሆኗል። ለዛም ነው ጥሩ መልስ የማይመልሰው እያለችም ሳሚን ምንም ነገር እንዳይናገረው አስማለችው ማለት ነው። እና ሳሚና እንግዲህ የዋዳ እየጠበቁት እያለ ዳግም አገኛቸው። በቃ ሰላም ከተባባሉ በኋላ ዳግም እንካይን ፖርሳ ያዝና እርዳይ ለማሂ አንዳንድ ነገር ይዘን ላመተን ነው በማለትም ፖርሳውን ሰጠው። ማሂና ማን ነው የዋዳና ሳሚ ማሂን ሊጠይቁ ቢገቡም ዳግም ሶስተኛ ሰው በአንድ ጊዜ መጠየቅ አይቻልም ብለው እበር ሲያቆሙት እንግዲህ ማሂ በጣም መልካም ጓደኞች እንዳገኘችና በቅርቡ እንደምትወጣ እንዲሁም ደግሞ ለአንዳንድ ምርመራዎች ፖሊሶች እንደሚጠይቋትም ለነ ሳሚ ነግራቸው ነበረ። ሳሚ ደግሞ እያንዳንዱ ነገር ይህን ጥላት ፈልገን እስከምናገኘው ድረስ የሚጠይቁሽን ጥያቄ በአግባቡ መልስላቸው እያላት ነበር። ማሂንም ማሂ እንግዲህ ወንድሟን ሳታገኘው በመመለሱ በጣም ከፍቷት፣ መርማሪውም እንግዲህ ወንድምሽን ባለማግኘትሽ ደብሮሻል ወይ ሲላትም ወይም ደግሞ ናፍቀውሽ ነበር ሲላት እንዴት አልናፍቅም እያለችን መልሳ እንግዲህ ማሂ ለምትጠየቀው ጥያቄ ምንም ነገር እንደማታቅ በራስ ተማምና ነው የምትመልሰው። ያ ደግሞ ግራ ያጋባው ፖሊሱ ለምን በራስ መተማመን አላት የሆነ ሰው ከጀርባው አለ የሚል ስሜት ስላለ ሲጠይቃትም እኔ አዎ ፈጣሪ አለኝ መቼም የማይረሳኝ ከእውነት ጎን የሚቆም ፈጣሪ ስላለኝ በራሴ በፈጣሪ ተማመናለሁ ብላ መለሰችለት። ከዚህ በኋላ የተለየ ጥያቄ መልስ ስለማታገኝ እዚህ እያመጣ ባትጠይቀኝ ጥሩ ነው ብላ ፖሊሱንም ትታው ሄደች ማለት ነው። ይገርማል። እንግዲህ ሂሩት ደግሞ በጣም በጣም እንግዲህ አብዳለች ማለት ነው። የሳሚ እናት ሀያት ደግሞ የእውነት ያለፈ ታሪኳ በጣም የሚያሳዝን ነው። ሁሉንም ወንዶችንም ሴቶችንም የሚያስተምር ነው። እንግዲህ ከሂሩት ጎን ሁና ወንጀል ልትሰራ የቻለችው በምን ምክንያት እንደሆነ ሁሉንም ነገር አይተናል። የሳሚ እናት እንግዲህ የምትወደው ባሏ አብረው እየኖሩ እያለ እርጉዝ ነኝ ስትለው ጥሏት ሄዶ ሌላ ሴት እንዳገባና ከዛም እንደምንም ብላ ሳሚ አያቶች ቤት ስትገባ እነሱም ተባብረው ጎዳና እንድትወድቅ አድርገው በየጎዳናው ራሱ ስትሄድ ሳሚ እያለቀሰ ስለሚያስቸግራት አማራጯ እነ ሂሩት በር ላይ ቁጭ ብላ ልጇን መያዝ ነበረ። ከዛም በችግር በብርድ በሁሉ ነገር በፀሐይ ብስቁልቁል ስላለች ሂሩት ስታገኛት አሳዝናት ገንዘብ እየሰጠች እንዲሁ የእጅ ቅባት ሳይቀር እየሰጠቻት እና ችግሯን ተረድታት ነበረ። እና ሂሩት ስብሃናላ በዚህ መጥፎ ነገር ትበቀላለች፣ የዩአዳን እናት ገላለች። በዚህ ደግሞ እንደዚህ አይነቶችን ሰዎች ስታገኝ በጣም አዝናና ርህራሄ ኑሯት እንግዲህ ሳሚን ከጎኗ ሆናም አክስት ብሎ ብላም አክስት ሆነዋለሁ፣ ምርጥ አክስት ሆነዋለሁ ብላም እንግዲህ ከሳሚ እናት ጎን ሆናለች ማለት ነው። እና የሳሚ እናት ያንን በማስታወስ ብዙ ነገሮቿን አስታውሳም ለሂሩት ብትነግራትም ሂሩት ልታስታውስ አልቻለችም። ለምን አላስታወስኩሽም እያለች ነበረና ሂሩት እንግዲህ ከሂሩት ጋር እየሰራች ያለችው ብዙ ብታደርጋትም ብዙ ነገር ደግሞ ልጇንም እሷንም እዚህ ደረጃ ያደረሰቻት በሁለት እግሯ ቆማ እንድትሄድ ያደረገቻት ሂሩት ናትና የሳሚ እናት እንግዲህ ያንን ነገር በማስተዋል ምንጊዜም ከኋላ ከጎንሽ ነኝ፣ በችግሬ ጊዜ ከጎኔ እንደሆንሽው ሁሉ እኔም በችግርሽ ጊዜ ከጎንሽ ነኝ፣ ምንም ነገር ቢፈጠር አንቺን እንደምንም ብዬ ማዳን አለብኝ እያለች እንግዲህ ለሂሩት እየነገረቻት ነበር። ሂሩት ደግሞ እኔ አላስታውስሽም፣ ግን ደግሞ አንቺ መልካም ሰው ነሽ፣ ግን እርቦኛል አለቻት። ምንድን ነው የራበሽ? በቃ ምግብ አምጥቻለሁ ስትላት ምግብ አላመጣሽም፣ አልፈልግም፣ ምግብ አራበኝም፣ እጅን ፍችኝና የራበኝን ምግብ እንድበላ አለቻት። ምንድን ነው እሺ ስትላትም ልጄን ሊዲያን አምጭልኝ፣ ያቺ ሴትዮ ካየችሽ ግን ትገልብኛለች፣ በቃ እየናፈቀች ብትቀር ይሻላል፣ ምክንያቱም ትገልብኛለች ልጄን አለች ሂሩት ማለት ነው። ይከብዳል እውነት። ከዚህ ድራማ ምንድን ነው የተማራችሁት? እንግዲህ የሳሚ እናት ቃል ገብታላታለች፣ የምትፈልጊውን ነገር በሙሉ ለማድረግ ወደኋላ አልልም፣ ከጎኔ ነሽ እድሜ ልክሽን፣ አሁንም እኔ ከጎንሽ ነኝ፣ በችግርሽ ጊዜ ልጅሽንም አምጥቼ አሳይሻለሁ እያለች ነው። እንግዲህ ልጇን አምጥታ ታሳያታለች ወይስ ወደፊት ደግሞ የሚፈጠረውን ነገር ዳግምም ምንድን ነው የሚያጋጥመው ወደፊት? የዳግም ፍቅረኛ ደግሞ ነፍሰ ጡር እንደሆነችና የዳግም ፍቅረኛም እሱን እንዳይጎዱት ሂሩት ምኗም ደስ እንዳላላት እየነገረችው ነበር። ዳግም ደግሞ እባክሽን ተይኝ፣ እኔ ብቻዬን እንደፈለግኩ ላድርግ፣ እኔ ማድረግ ያለብኝን ነገር ማድረግ የምችል ሰው ነኝ ቢላትም እሷ ግን እንደውም ስለ ልጃቸው ስታነሳበት አሁን እኔ በዚህ ሰዓት ስለ ልጅ የምታነሽበት ሰዓት ነው ወይ? ይሄ ወሬ የሚወራበት ሰዓት ነው ወይ? በማለትም ከገባህበት ሙድ እንድትወጣ ብያ አስቤ እንጂ ለሌላ ነገር አይደለም በማለትም እንግዲህ ከጎኑ ሆናለች ማለት ነው። እና ሊዲያን አምጥቶ በሊዲያ በእናቷ ያስፈራራታል እውነቱን እስከሚወጣ ወይስ ምን ያደርጋል አላውቅም። በጣም ከባድ ነው ማለት ነው። እንግዲህ ሳሚም ደግሞ ወደ ኋላ ተመልሶ ለዩአዳ አንዳንድ ነገሮችን እየነገራን ነበር። እናቱ በጣም እንደምትወደው ያለሷ መኖር እንደማይችል እሷም ደግሞ ሌላ ቦታ እህቶቹ ጋር ሂዶ ሊማር ትምህርት ልማር ሲላት አትሄድም በማለትም ከልክላው እንደነበረ እናቱ በቃ በናፍቆት እንደምትሞትበት ያለሱ መኖር እንደማትችል እየነገራት ነበር ለዩአዳ ማለት ነው። ዩአዳም በቃ ምንም ማድረግ አይቻልም፣ የሆነ ነገር ሁሉንም ጊዜ ይፈታዋል በማለት አልፋለች። የሳሚም እናት እንግዲህ ለዳግም ብዙ ነገሮችን እየነገረችው ታሪኩ የክፋቷ ታሪክ ከባድ እንደሆነ ብዙ ነገር እዚህ ደረጃ ዋጋ እንደሚያስከፍልም ስትነግረው ክፉነትሽ ክፋትሽ እንዴት እንደሆነ መጥፎ ምን ያክል መጥፎ ስራ ብትሰሪ ነው ብሎ ሲጠይቃትም በጣም መጥፎ ብነግርህ ታሪኩ ረጅም ነው ብላለች ማለት ነው። እና ታሪኩ በጣም ረጅም ነው እያለች ነበረ። ስለዚህ ዞሮ ዞሮ ያማለ ይህም በጣም ድራማ አስተማሪ ነው። ክፋት መጥፎ እንደሆነ ሂሩት አሁን እያደረገች ያለችው ነገር በጣም እየከፈለች ያለችው ነገር ከባድ እንደሆነ ልጇን ስታገኛት ምን ትላለች? ሊዲያስ እናቷን ስታገኛት ምንድን ነው የምትለው? የማሂስ ነገር በጣም ያሳስባል። እንግዲህ ሳሚና ዩአዳ ደግሞ ሳሚ ስለ ዩአዳ በሀዘኗም ጊዜ በእንትኗም ጊዜ በቃ ስታዝንም ከልቧ እንደሆነ ስትደሰትም ከልቧ እንደሆነና እውነተኛ ሰው እንደሆነችም እየገለጸላት ነበረ ማለት ነው። ሀዘን ምን አመጣው? ሀዘን ከልብ እንዴት ይሆናል? ደስታስ እሺ፣ ሀዘን እንዴት ከልብ ይሆናል ብለህ ታስባለህ? እያለችም ስትጠይቀው ያው ያለውን ነገር የሰው ልጅ ከልቡ ካዘነ ከልቡ እውነተኛ ሰው ነው ማለት ነው። ሲደሰትም ከልቡ ነው፣ ለሰዎችም መስዋዕትነት ሲያደርግ ከልቡ ነው ብሎ ነው የመለሰላትና ይህ ድራማ የዛሬው በተለይ በጣም አስተማሪ የሆነና በጣም ደስ የሚል ነገር ነው ማለት ነው። ተማሩበት። ከድራማው ምን ይዣለሁ፣ ምን ተምሬበታለሁ የሚል ነገር ነው። አሳዛኝ ነገርም ቢኖረውም በጣም አስተማሪ የሆነ ነገር ነው ማለት ነው። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው ተከታተሉ። ከቪዲዮ ጋር መልካም ቆይታ ይሆንላችሁ። አሰላሙ አለይኩም።